ሰላም ሰላም፣ እንደምን አላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል የሆነ ግን በጣም የሚጣፍጥ የቁርስ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልጋበዝኩ አሁን ወደ አሰራራችን። ቁርሱን ለማዘጋጀት የሚያስፈልጉን ግብአቶች በ oat ወይም ደግሞ በ oatmeal ነው የምናዘጋጀው። እንደዚህ አንድ ኩባያ አዘጋጅቻለሁኝ። እንግዲህ እንደ ቤተሰባችን ብዛት እንደምንፈልገው መጠን ብዛት መጨመር መቀነስ እንችላለን። እንዲህ እንደምትመለከቱት ደግሞ ዘቢቦች እንዲሁም ደግሞ almond፣ walnut አንድ ላይ አዘጋጅቻለሁኝ። አንድ ላይ እየሰራን ደግሞ እናዘጋጅና እናያለን። እንዲሁም ደግሞ አንድ ኩባያ ወተት አዘጋጅቻለሁ። በመጀመሪያ እንደዚህ oat ኣችን ወይ ደግሞ oatmeal ኣችንን oats ኣችንን በትንሽዬ በግማሽ ኩባያ ወይ ደግሞ በግማሽ cup በሚሆን ውሃ ራስ እንዲልልን እናደርገዋለን። አለማራስም እንችላለን፣ ብንፈልግም ደግሞ አርሰንም ማዘጋጀት እንችላለን። ትንሽ ለአንድ ለሁለት ደቂቃ እሱ እየራሰልን ወተቱ እስኪፈላ oats ኡ ይርስልናል። ከዛ ወተታችንን እስኪፈላልን ድረስ ጨው በጣም ግማሽ የሻይ ማንኪያ እንጨምርና አንድ ላይ ወተቱ እንዲፈላ እንጠብቀዋለን ማለት ነው። ልክ ወተታችን ፈላ እንዳለልን እንደዚህ ዘፍዘፍ ያደረግነው ወይ ደግሞ ራስ እንዲልልን የፈለግነውን oats ኡን እንጨምራለን ወደ ወተታችን ላይ ማለት ነው። ወደ ወተታችን ከጨመርን በኋላ አንድ ላይ ይዘን ትንሽዬ cook እንዲሆን እንትኑ oats ኡ oatmeal ኡ already cook የሆነ ወይ ደግሞ የበሰለ በስሎ የተዘጋጀ ነው። እንዴት ነው በደንብ ታምሶ ተዘጋጅቶ ብለን አጃ በኛ ሀገር በሀገር ቤት እንግዲህ ለአጥሚት ለተለያየ ለገንፎ ስናዘጋጅ ይታመሳል። ሲታመስ በሰል እንዲል ማለት ነው። ይሄም በዛ ደረጃ ከዛም አለፍ ባለ ደረጃ በጣም cook ሆኖ የበሰለ ማለት ነው። ትንሽ ብቻ ለአንድ እንዲዋሃድና ትንሽ ለአንድ ለሶስት ደቂቃ የሚሆን እንዲዋሃድና እንዲንተከተክ ወይ ደግሞ በሰል እንዲል ከወተቱ ጋር አንድ ላይ እናደርገዋለን። እየወፈረ ይሄዳል። Oats ኡን ከፈለግን መዘፍዘፍም እንችላለን። ሳንዘፈዝፍም ወተቱን አፍልተን ከላይም ጭምር አድርገን ማውጣት እንችላለን። እንደ ቂንጬ ስንበላ እንደምንበላው ማለት ነው፣ እንደሚመቸን። ከዛ በመቀጠል እዚህ ጋር ግማሽ የሻይ ማንኪያ ቂቤ እንጨምርበታለን። ቂቤውንም optional ነው፣ መጨመርም ማስቀረትም እንችላለን። ብንጨምርበት የበለጠ በጣም ያጣፍጥልናል oats ኣችንን ወይም ደግሞ አጃችንን ማለት ነው። ከዛ በቃ ጨረስን ማለት ነው። በጣም 5 ደቂቃ እንኳን አይፈጅም። በአጭር ደቂቃ ውስጥ ግን ምርጥ የሆነ ቁርስ ማለት ነው። ጤናማ የሆነ ቁርስ ማለት ነው። ከዛ ወደ ሳህናችን ላይ እንገለብጣለን። ለመብሰል ለማዘጋጀት በስሎ የተዘጋጀ ሲሆን ብዙም ሰዓት አይቆይም ማለት ነው። ከዛ እንግዲህ ያዘጋጀናቸውን ዘቢቡን በላዩ ላይ በ oatmeal ኣችን ወይ ደግሞ በ oats ኣችን ላይ እላዩ ላይ ንስንስ እናደርጋለን፣ ጭምር እናደርጋለን። እንግዲህ ከ oats ወይ ደግሞ ከ oatmeal ኡ ካርቦሃይድሬት እናገኛለን። እንዲሁም የተለያዩ ጥቅሞችን ስናገኝ ከእንትኖቹ ደግሞ ከ nut ዘሮቹ ደግሞ የተለያዩ ፕሮቲኖችን የማግኘት እንትኑ አለን ማለት ነው። ከዘቢቡም ደግሞ እንደዛው የተለያዩ ጥቅሞችን የምናገኝበት ማለት ነው። አንድ ላይ ተደባልቆ ሁሉን ያጨመረ ሁሉን ያካተተ ጤናማ የሆነ ቁርስ ማለት ነው። እንግዲህ ሆዳችንም ያዝ ያደርጋል፣ እንዳያስርበን ያደርገናል፣ ይረዳናል ማለት ነው። ከዛ ብንፈልግ ፍራፍሬም በላዩ ላይ መጨመር እንችላለን። ብንፈልግ በእንደዚህ መልክም ደግሞ መመገብ እንችላለን ማለት ነው። ለዛሬ እኔ በእንደዚህ በሎዞችና በ almond በ nut በ walnut ና እንደዚሁም በዘቢብ አዘጋጅቼዋለሁኝ። ብንፈልግ ፍራፍሬ መጨመር እንችላለን ማለት ነው። በመቀጠል ማር እንጨምርበታለን። ጥቂት ማር፣ ማር ባይኖረን በ brown sugar ወይም ደግሞ በማንኛውም ባለን ስኳር ተክተን መጠቀም እንችላለን። በጣም ልዩ ነው፣ ጤናማ የሆነ የ oats የቁርስ አሰራሬ ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe፣ share፣ like፣ comment በማድረግ አበረታቱ፣ ደግፉ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ሰርታችሁ ሞክሩት። ለልጆች ለአዋቂ ምርጥ የሆነ የ oats ወይም ደግሞ የ oats የቁርስ አሰራሬ ይህንን ይመስላል። በድጋሚ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑ። Bye bye።